أقبلت يا رمضان الخير مشرقة، أيامك الغر بالآلاء والنعم. رمضان، رمضان، رمضان الخير يا رمضان.
فيضا من العلم والإيمان.
الحمد لله رب العالمين. الحمد لله حمدا كثيرا طيبا مباركا فيه. اللهم صل وسلم وزد وبارك وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. ክፍል 3 ፕሮግራማችን ይቀጥላል። ጥያቄያችን ቁርአንና ጾም ወይም ደግሞ ቁርአን በረመዳን ያለው ግንኙነት ምንድን ነው የሚል ነው። ቁርአን ከረመዳን ጋር ያለው ግንኙነት ምንድን ነው ነው። ናም፣ ቁርአንና ጾም ሁሌ የሚለያዩ አይደሉም። አላሁ ስብሓነሁ ጀለ ወዐላ ቁርአን የእሱ ቃል መሆኑን ነግሮናል። የጌታችን የአምላካችን ቃል ነው ቁርአን። لأن الله عز وجل أنزله هذا القرآن على نبينا محمد بن عبد الله أفضل الصلاة وأزكى التسليم። ጌታችን አምላካችን ይህን ቁርአን በታላቁ ነቢይ ነቢዩ ዓለይሂ ሰላቱ ወሰላም ላይ አውርዶ ይሄ ኡማ እንዲመራበት፣ እንዲገሰጽበት፣ እንዲፋረድበት፣ ህይወቱ አድርጎ እንዲይዘው ብሎም እንዲቀራው፣ እንዲያነበውና አንብቦም አጅር እንዲያገኘው አላህ ስብሓነሁ ወተዓላ ፈቀደልን ማለት ነው። القرآن هو كلام الله جل وعلا لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ቁርአን ምስጉን ከሆነው ከአላሁ ዐዘ ወጀል ዘንድ የወረደ ነው። ጥበበኛ ከሆነው ከአላሁ ዐዘ ወጀል ዘንድ የተወረደ ቁርአን ነው። የሰውን ልጆች ከመሀይምነት አሮንቃ የሚያወጣ ነው። ከሽርክ ጨለማ፣ ከቢድዓ ጨለማ፣ ከወንጀል ጨለማዎች ወደ ብርሃን የሚያወጣ የሚያስገባ ቁርአን ነው። يخرجوهم من الظلمات إلى النور፣ ከብዙ ጨለማዎች፣ ከሽርክ ጨለማዎች ወደ አንድ ብርሃን የሚያስገባ ነው የጌታችን የአምላካችን አላሁ ዐዘ ወጀል ቁርአን። ይህንን ቁርአን አላህ በሌላ ፍጡራኖች ላይ ብናወርደው ኖሮ መቋቋም አይችሉም ብሎም ይገልጸዋል። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። አላህን ከመፍራቱ የተነሳ ምን ይሆን ነበረ? ተሰነጣጥቆ ይፈረካከስ ነበረ በማለት ያስቀምጣል። አላሁ ተባረከ ወተዓላ ቁርአንን ኑር ብሎ ይጠራዋል። ብርሃን ነው። በተለያዩ የቁርአን الله نور السماوات والأرض مثل نوره كمشكاة إلى آخر الآية። لقد جاءكم نور من ربكم በማለትም ይገልጸዋል። በእርግጥም ለእናንተ መጣላችሁ ከጌታችሁ የሆነ ብርሃን ብሎ ይገልጸዋል። ኢዘን ቁርአን ብርሃን ነው። ለልባችን መረጋጊያ፣ ለህይወታችን ማስተካከያ ከጌታችን ከአላሁ ዐዘ ወጀል የተለገሰልን ትልቅ ኒዕማ ነው። ኒዕመቱ ሚነላሂ ጀለ ወዐላ፣ ትልቅ ጸጋ ብሎ ማለት ቁርአንን የተሰጠው ነው። የቁርአን ባለቤቶች የጌታችን የአላሁ ዐዘ ወጀል ልዩ ፍጡራኖቹ ናቸው። አህሉላሂ ወኻሰቱሁ፣ የአላህ ልዩ ፍጡራኖች ቁርአንን ያነበቡ ሰዎች፣ በቁርአን የተገሰጹ፣ በቁርአን የተፋረዱ፣ ህይወታቸውን ለቁርአን የሰጡ ሰዎች ናቸው። ስለዚህ ቁርአንን በረመዳን ነው አላሁ ዐዘ ወጀል ያወረደው። ራሱ እንደነገረን شهر رمضان الذي أنزل فيه القرآن፣ ቁርአንን በዚህ በተከበረው ወር አውርደነዋል። أنزل فيه القرآن፣ በዚህ በተከበረው ረመዳን አውርደንላችኋል ይለናል ጌታችን አላህ። ይህን የቁርአን ባህሪውም ሲነግረን ሁደን ሊናስ፣ ለሰዎች ትክክለኛውን አቅጣጫ የሚያሳይና ሁድ ነው፣ መመሪያ ነው፣ ቅን መመሪያ ነው በማለት ያስቀምጣል። ሁደን ሊናሲ፣ ለሰው ልጆች መመሪያቸው፣ መገሰጫቸውና ይሄ ትልቁ ከጌታችን ከአላሁ ዐዘ ወጀል የተሰጠን ጸጋ ነው። በዚህ በረመዳን ላይ ሁሌ መጾም ሁሌ መቅራት ያስፈልገናል። ረሱሉ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር አብረውት ይቀሩት ነበረ። ሶሓቦች በረመዳን በየቀኑ ያኸትሙት ነበረ። ቁርአንን በመቅራታችን በማንበባችን አላህ ስብሓነሁ ወተዓላ አጅር ይከፍለናል። እሱን በመያዛችን በመካከላችን ችግር ቢፈጠር አዎ ችግራችንን መፍቻ ነው። ወኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላህ። በአንድ ጉዳይ ላይ ባትስማሙ ችግሮቻችሁን ወደ ቁርአንና ወደ ሐዲስ አምጡት በማለት ይናገራል። ስለዚህ በዚህ በረመዳን ላይ ቁርአንን ያበዙ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። እንዲሁም ቀደምት ሰሓቦች፣ ሰለፎች በየቀኑ ቁርአንን ያኸትሙታል። ከቁርአን ጋር ያላቸው ግንኙነት እጅግ በጣም የጠበቀ ነበር። እኛስ ጋር ዛሬ ቁርአንን አኩርፈናል። እኛ ከቁርአን ጋር ያለን ግንኙነት ግን ጀርባና ከጀርባ ጋር ነው ያለው። ቁርአን አላቀውም ያለ ሰው፣ ቁርአን ጋር አልስማማ ያለ ሰው አላህ ስብሓነሁ ወተዓላ የረገመው ሰው ነው። በዚህ ምድር ላይ ቁርአንን አልቀራም ብሎ በቁርአን ያኮረፈ ሰው ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሸክዋ ያደርጋሉ። إن قومي اتخذوا هذا القرآن مهجورا፣ ጌታዬ ሆይ ይላሉ። إن قومي ጌታዬ እነ ህዝቦቼ اتخذوا ይዘውታል፣ هذا القرآن ይህንን ቁርአን ይዘውታል፣ مهجورا አኩራፊ አድርገው ይዘውታል፣ እያነበቡት አይደለም፣ እየተገበሩትም አይደለም በማለት አላህ ስብሓነሁ ወተዓላን ይማጸናሉ። አላሁ ዐዘ ወጀል ቁርአንን ቀርታችሁ ልባችሁ ያልተከፈተው ለምንድን ነው? በቁርአን ላይ ለምንድን ነው ያላስተነተናችሁት? አፈላ የተደበሩነ አልቁርአን አም ዐላ ቁሉብን አቅፋሉሃ። ቁርአንን ስታነቡት ለምንድን ነው ያላስተነተናችሁት? በሱም ያልተገሰጻችሁበት ለምንድን ነው? ለመሆኑ ልባችሁ በቁልፍ ተከንችሯልን? በማለት ይጠይቃል። ስለዚህ ቁርአን በመቅራት ልባችን ይረጋጋል። አላ ቢዚክሪላሂ ተጥመኢኑል ቁሉብ። ልብ ቁርአንን በመቅራት ትረጋጋለች፣ ህይወት ትስተካከላለች፣ ሰላም ታገኛለች፣ ጥሩ እንቅልፍ ይኖራታል፣ ጥሩ አስተሳሰብ ይኖረዋል፣ አርቆ ሀሳቢ ይሆነዋል። ቁርአን ህይወት ነውና ህይወት ደግሞ ቁርአን ነው። ረመዳን ሁሌ የምናነበው ረመዳን ጋር ያለው ግንኙነት በየሰከንዱ በየደቂቃው ከሱ ጋር መሆን አለበት። አላህ ስብሓነሁ ወተዓላ የቁርአን ሰዎች ይበለን፣ የቁርአን ባለቤቶች ያድርገን። ረበና አቲና ፊ ዱንያ ሐሰና። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።